ዩኒቨርሲቲ ለመግባት በምታደርጉት ልፋትና እንቅልፍ ማጣት ላይ በፊት ከለመዳችሁት አፈታተን ዘይቤ ወይንም ልማድ በድንገት አሁን ኦንላይን በኮምፒውተር የምትፈተኑ ስትባሉ የሚፈጥርባችሁ ድንጋጤ ቀላል የሚባል አይደለም። ለምሳሌ በወረቀት ማጥቆር ተለማምዳችሁ በድንገት በኮምፒውተር ትፈተናላችሁ ስትባሉ እንዴት ነው የምፈተነው፣ እንዴት ነው የማደርገው የሚለው ሀሳብ እንደሚገባችሁ አውቃለሁ። በዛ ላይ ደግሞ ዩኒቨርሲቲ ላይ ያለው life ያጓጓችኋል። ዩኒቨርሲቲ ላይ የምትፈጥሩት ጓደኝነት፣ ዩኒቨርሲቲ ላይ ገብታችሁ library የምትፈልጉትን ነገር የምታጠኑበት፣ የምትፈልጉትን ፊልም የምትመርጡበት፣ ጓደኛ የምትመሰርቱበት፣ ጥሩ ጥሩ ጓደኛሞች፣ በመጨረሻ ደግሞ እንዴት ነው የምንመረቀው፣ ከተመረቅንስ በኋላ ምንድን ነው የምናገኘው የሚለው ነገር ብዙ ሀሳብ እንደሚያሳስባችሁ ይገባኛል። ስለዚህ ለዚህ መፍትሄ ደግሞ ሀገዝ አኪያ የ YouTube channel እንዴት መፈተን እንዳለባችሁና እንዴት ሳትደናገጡ ፈተናውን እንደምትፈተኑ ያስረዳችኋል ማለት ነው። ስለዚህ አብራችሁን ትቆያላችሁ ማለት ነው። ሰላም ጓደኞቼ፣ አኪያ እባላለሁ። የምትገኙት ሀገዝ የ YouTube channel ላይ ነው። የዚህ YouTube channel አዲስ ከሆናችሁ subscribe እና like በማድረግ ይጀምሩ። መልካም፣ subscribe ማድረጉን እንዳይረሱ። ይህንን website step by step እንዴት ኦንላይን እንደምትፈተኑ አሳያችኋለሁ። እዚህ screen ላይ የምታዩትን https://c1.exam.et login.index.php የሚለውን browser ኣችሁ ላይ search ስታደርጉት በእንደዚህ አይነት መልኩ ይመጣላችኋል። ከዛን username እና password ትምህርት ቤታችሁ ነው የሚሰጣችሁ ማለት ነው። ስለዚህ ትምህርት ቤታችሁ የሚሰጣችሁን username እና password በሚገባ ታስገባላችሁ ማለት ነው። ልክ እንዳስገባችሁት፣ ይሄ ለምሳሌ ነው እያሳየኋችሁ ያለሁት። ልክ እንዳስገባችሁት የመጀመሪያ የሚመጣው password እንድትቀይሩ ያሳያችኋል ማለት ነው። ስለዚህ current password ማለት ትምህርት ቤት የሰጣችሁን password ታስገባላችሁ፣ ወይንም ደግሞ የትምህርት ቤታችሁ ዳይሬክተር የሰጣችሁን ወይንም unit leader ኣችሁ የሰጣችሁን password ታስገቡና አዲስ password በእንደዚህ አይነት መልኩ ታስገባላችሁ። አዲስ password መሆን ያለበት 8 character መሆን አለበት ወይንም ከዛ በላይ። ሌላው ደግሞ lower case መጠቀም አለባችሁ፣ which means small letter መጠቀም አለብን፣ capital letter መጠቀም አለብን። Sorry፣ special character እነ at ሊሆን ይችላሉ፣ hashtag ሊሆን ይችላሉ፣ ቅንፍ ሊሆን ይችላል፣ ጥያቄ ምልክት ሊሆን ይችላል። Password ኣችሁ strong እንዲሆን ማለት ነው። ስለዚህ በእንደዚህ አይነት መልኩ ስትከፍቱ continue የሚል ይመጣላችኋል። ስለዚህ password has been changed ብላችኋል። ስለዚህ continue ትሉታላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ ድጋሚ login ብለን ለመግባት እንሞክራለን። አሁን በሌላ username ነው የምገባው። ስለዚህ እንዴት ነው ፈተና የምትወስዱት የሚለውን password ከቀየራችሁ በኋላ የሚመጣውን ነገር እናያለን። ወይንም ደግሞ በሌላ ጊዜ password ከቀየራችሁ በኋላ ስትገቡ ምን ይመስላል የሚለውን አሳያችኋለሁ። ይሄው username እና password ኤን በሚገባ ካስገባውኝ በኋላ login እለዋለሁ። Login ስል እንደ ቅድሙ password ቀይር አይለኝም፣ ምክንያቱም already ስለቀየርን ማለት ነው። በእንደዚህ አይነት መልኩ ይመጣል። Natural ናችሁ፣ social ናችሁ የሚለውን ይመጣላችኋል። እዚህ ጋር ከጎን የምታዩት ያላችሁን institution ኣችሁ የት እንደሆነ፣ አዲስ አበባ ከሆናችሁ አዲስ አበባ፣ ሐዋሳ ከሆናችሁ ሐዋሳ ብሎ ሁሉንም ነገር ያሳያችኋል ማለት ነው። በጎን በኩል profile የሚለውን ደግሞ ነክታችሁ የእናንተን profile edit የሚለውን ነክታችሁ edit ማድረግ ትችላላችሁ። Password ለምሳሌ ድጋሚ መቀየር ብትፈልጉ ምናልባት ሌሎች ሰዎች የሚያውቁባችሁ ጓደኛችሁ ሊሆን ይችላል። Someone ብቻ password ኣችሁን የሚያውቅ ከሆነ መቀየር ከፈለጋችሁ በእንደዚህ አይነት መልኩ ድጋሚ ገብታችሁ መቀየር ትችላላችሁ። ስትጨርሱ update profile ትሉታላችሁ ማለት ነው። ወደዚህኛው page ስንመለስ ማን እንደሆናችሁ ያሳያችኋል። አሁን ዘበነ በሚል የገባሁት፣ ዘነበ በሚለው ነው የገባሁት። Sorry፣ አሁን natural ነው የገባሁት። Natural የሚለውን click ካደረጋችሁ በኋላ፣ ከዛ በፊት ግን የ Ministry of Education grade 12 exam portal የሚለውን እነኝን በሚገባ ማንበብ አለባችሁ። ሁሉንም ጥያቄ መስራታችሁን check ማድረግ አለባችሁ። የመፈተኛው የ room ኡን ሕግ ማክበር አለባችሁ እየተባላችሁ ነው። You can only start the exam once informed by the exam coordinator to do so። ይሄ ደግሞ coordinator ኣችሁ ወይም ፈታኛችሁ የሚያዛችሁን ነገር ነው ማድረግ ያለባችሁ። እነኚህ ነገሮች ማንበብ አለባችሁ። ፈተናውን ከ45 ደቂቃ በፊት መውጣት አትችሉም። For example ባዮሎጂ ፈተና መውሰድ ብትፈልጉ ባዮሎጂ የሚለውን click ታደርጉታላችሁ። ባዮሎጂ የሚለውን click ስታደርጉት continue your attempt ትሉታላችሁ ማለት ነው። እዚህ ጋ ያለውን በደንብ ታነባላችሁ። Continue to attempt ስትሉት እዚህ ጋር password ይጠይቃችኋል። By default ከ1 እስከ 4 ነው።
ነገር ግን ይህንን password ማን ይሰጣችኋል ማለት ነው? ፈታኛችሁ በሰዓቱ ይሰጣችኋል ማለት ነው። ስለዚህ አሁን ይሄ ባዮሎጂ ፈተና የሚወስድብኝ ሰዓት ስንት ሰዓት ነው? 4 ሰዓት ነው የተሰጠኝ። 4 ሰዓት ነው የተሰጠኝ። ስለዚህ password ቅድም by default 1234 ነው። ነገር ግን በምትፈተኑበት ሰዓት password ኡ ሊቀየር ስለሚችል ፈታኙ የሚነግራችሁ ኮድ ነው ማለት ነው። ስለዚህ በእንደዚህ አይነት መልኩ ጥያቄ ይወጣል ማለት ነው። ምንም እንዳትደናገጡ። ከእናንተ የሚጠበቀው የኮምፒውተር እውቀት አይጠይቅም። ይሄ click ማድረግ ብቻ ነው። ስለዚህ mouse ኣችሁን mouse click ማድረግ፣ right ወይንም left click ማድረግ የማትችሉ ተማሪዎች ካላችሁ ከአሁኑ practice አድርጉ። ስለዚህ በምትፈልጉት መልስ ላይ click ታደርጋላችሁ። ለምሳሌ A ን ከፈለግን A፣ B ከፈለግን B እንላለን። በዚህ በቀኝ በኩል የምታዩት ጥቁር የሆነና ነጭ ነጭ አሉ እዚህ ጋር exam overview የሚለው ላይ፣ እሱ ላይ የተሰሩ ጥያቄዎች ናቸው ጥቁር ጥቁር የሆኑት ማለት ነው። ስለዚህ ያልሰራችሁትንም ጥያቄ በእንደዚህ አይነት መልኩ እያስታውሳችሁ click እያደረጋችሁ በድጋሚ መስራት ትችላላችሁ። ሁለተኛ ነገር ደግሞ ጥያቄውን ከመረጣችሁ በኋላ አይ ሀሳባችሁን ከቀየራችሁ clear my choice ብላችሁ ጥያቄውን ማጥፋት ትችላላችሁ፣ የመረጣችሁትን ምርጫ ማለት ነው። ግን አንዱን ከመረጣችሁ ግን ግዴታ tick ይሆናል ማለት ነው። በሌላ በተጨማሪ ደግሞ በቀኝ በኩል ያለው ጥቁር ይሆናል ማለት ነው። ከጨረሳችሁ ጥያቄውን next እያላችሁ እዚህ ጋር የምትመለከቱት time left ይላል አይደለ? የተሰጣችሁን ሰዓት ምን እያደረገ ነው ማለት ነው? Count እያደረገ ነው ማለት ነው። ስለዚህ ሰዓታችሁን በአግባቡ መጠቀም አለባችሁ። ለምሳሌ ሁሉንም ጥያቄዎች ሰራን ብለን እናስብና እዚህ 66ኛውን ጥያቄ ዝም ብለን click እናርግ። በእንደዚህ አይነት መልኩ ትሰራላችሁ ማለት ነው። እዚህ ድረስ ግልጽ ነው። ምንም የሚያስፈራ ነገር የለም። አሁን ላይ ይህንን እየገባችሁ practice ማድረግ ትችላላችሁ ማለት ነው በየቤታችሁ። ስለዚህ የ100ኛውን ጥያቄ ሰራውኝና finished አልኩት። Finished ስለው ምን ይላል? Answered saved ብሏል። እና እዚህ ጋር ደግሞ not yet answered ማለት መልስ እንዳልመለስን እያስታወሰን ነው ማለት ነው። መልስ አልመለሳችሁም። ስለዚህ ይሁን ብላችሁ submit all the finished ካላችሁት በድጋሚም ያስታውሳችኋል ማለት ነው። ያልጨረሳችሁት ነገር አለ። መጨረስ የምትፈልጉ ደግሞ ከሆነ return to attempt ትሉትና ተመልሳችሁ እንትን ትሉታላችሁ። ነው submit ብያለሁ ለእናንተ ምሳሌ ስለሆነ ያው ድጋሜ check አድርጉ እያላችሁ ነው። ስለዚህ submit all finished ካላችሁት ተመልሶ አይመጣም ማለት ነው። ስለዚህ mark ኣችሁን you see እዚህ ጋር ቀይ በቀይ ጠቅላላ X በ X ሆኛለሁ ማለት ነው። አንድ ጥያቄ ነው አልሰራውም። እዛ ጋር አሁን 10ኛውን ጥያቄ ብቻ ነው right የሆንኩት፣ ጠቅላላ X ሆኛለሁ ማለት ነው። ስለዚህ ያመጣሁት mark ስንት ነው ማለት ነው? 1 ከ100 ነው ያመጣሁት ማለት ነው። You see, 1 ከ100 ነው ያመጣሁት። ስለዚህ እናንተ ምን ማድረግ አለባችሁ ስትፈተኑ? እያንዳንዱ ጥያቄ መስራታችሁን እርግጠኛ መሆን አለባችሁ። ድጋሜ return ብላችሁ check ታደርጋላችሁ ማለት ነው። ለ social ተማሪዎችም ተመሳሳይ ነው። ለምሳሌ social ላይ ገብቻለሁ። ጂኦግራፊ ኒውስ ተመሳሳይ ነው። አንድ ሰዓት ተሰጥቶኛል። የ quiz code አለ። Quiz code ኡን ፈታኙ ይሰጣችኋል፣ ወይንም ደግሞ by default ከ1 እስከ 4 ነው የምትጠቀሙት። ከዛን next page ትሉታላችሁ። ጥያቄው በእንደዚህ አይነት መልኩ ይጀምራል ማለት ነው። ሰዓቱ እዛ ጋር count እያደረገ ነው። በስተግራ በኩል ደግሞ ያሉት box box ኦቹ ያልተሰሩ ጥያቄዎች ናቸው ማለት ከተሰሩ ምን ይሆናል ማለት ነው? ጥቁር ይሆናል ማለት ነው። አሁን 40ኛውን ጥያቄ you see አንድ ሁለት ሶስት አምስታውን ጥቁር ጥቁር ናቸው። ስለዚህ እነዚህ ጥያቄዎች ሰርቻቸዋለሁ ማለት same thing ሁሉንም እየሰራችሁ ትሄዱና መጨረሻ ላይ ስትጨርሱ submit ትላላችሁ። ሌላ ተጨማሪ ከጎን ያለችውን በመንካት ምን ምን ፈተና መውሰድ እንዳለባችሁ display ይሆናል ማለት ነው። ስትጨርሱ log out ብላችሁ ትወጣላችሁ ማለት ነው። ስለዚህ 12ኛ ክፍል ተፈታኞች መልካም ፈተና። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁና ለጓደኞቻችሁ share ማድረጋችሁን አትርሱ። መልካም ጊዜ። Bye bye።